መተናል መተናል መተናል። ዛሬ ደግሞ ስንመጣላችሁ በሚያሳዝን ነገር ነው የመጣሁላችሁ። በጣም ልብ ይሰብራል። እኔ ምን ማለት እንዳለብኝ አላውቅም። ለማንኛውም አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላ። ያው እንግዲህ አልሐምዱሊላ ማለት ነው። ያው ከባድ ነው። ያው ቢከብድም እንግዲህ አልሐምዱሊላ ማለት ነው። ለማንኛውም እንግዲህ አላህ ሀገራችንም ሰላም ያደርግልን። የፍትህንም ሀገር ሰላም ሲሆን ፍትህም ይገኛል። ፍትህ ወንጀለኞችም ፍትሃቸውን ያገኛሉ። ግን አሁን ላይ የሀገርም ሰላም ስለሌለ ፍትህም ደግሞ የለም እና ፍትህ ባለመኖሩ ብዙ ነገሮችን እየሰማን ነው። እያደረ እየባሰበት እየሄደ ነው። በቃ የሆነ ነገር ሰምታችሁ የሆነ ነገር ይጮሃል ይጮሃል። ከዛ ደግሞ በበነጋታው ደግሞ የባሰ ነገር ነው የምንሰማው ማለት ነው። እና እንግዲህ ያው አሁን ላይ ደግሞ ዘወር ዘወር ስል ያየሁት ያው ሰንበትበት ብሏል። ወደ ሰኞ ማታ ምናምን ነው ይሄ ነገር እየተፈጸመው እና በጎንደር አካባቢ ደብረ ታቦር በምትባለው አካባቢ ጎንደር ደብረ ታቦር እንግዲህ ከባድ ሐዘን እንግዲህ ገጥሟታል ማለት ነው። እሱም ምንድን ነው እንግዲህ ሁለት ባልና ሚስቶች ነበሩ። እንግዲህ ሰው ትዳር ሲቀልስ ተዋዶ ተፋቅሮ ነው መቼም ዝም ብሎ አይደለም። እና እነዚህ ጥንዶችም እንግዲህ ያው ወጉ ደርሷቸው ጥንዶች ነበሩ። ጥንዶችም ሆነው አንድ ልጅ ወልደዋል። ግን እንግዲህ ምክንያቱ ምንም ባልታወቀ ነገር እንግዲህ የገንዛ የልጁን እናት ባለቤቱን እንግዲህ በ10 ቦታ ላይ በቢላዋ በመወጋጋት እንግዲህ ህይወቷ እንዲያልፍ አድርጓል። ከዛም ደግሞ አጋዥ እሷም አጋዥም ነበረች፣ እሷንም ጨምሮ እሷን በጨረሰበት አጋዥቱንም እንግዲህ ህይወቷ እንዲያልፍ አድርጓል። ይሄ ሰው የሁለት ሰው ህይወትን እንግዲህ በማጥፋት ማምለጥ አላመለጠም፣ ተይዟል። ግን ደግሞ ምን ዋጋ አለው? ምን ዋጋ አለው? አመለጠ፣ ተያዘ፣ ምንም ለውጥ የለውም። ለምን በቃ ቢያዝም እስር ቤት ይገባል፣ ይቀለባል። ምን ችግር አለ? እንደዚህ ነው እየሆነ ያለው። በቃ ወንጀል ይሰራል፣ እስር ቤት ይገባል፣ ይቀለባሉ፣ ፍርዳቸው ሲያበቃ ይወጣሉ። እና እንደዛም ስለሆነ ለዛም ነው ወንጀሎች እንግዲህ እየበዙ የሚሄዱት ማለት ነው። የገደለ ቢገደል፣ የሰረቀ እጁ ቢቆረጥ እንደዚህ አይነት ነገር አገራችን አደርስም ነበረ። ግን እንግዲህ ይሄ ነገር የለም። ይሄ ነገር ስለሌለ ሀገራችን እንግዲህ ወዴት ወዴት እያመራች እንደሆነ ሁላችንም እያየን ነው። ብቻ አላህ ሰላሙን አላህ ያምጣልን እያልኩኝ እኔም እንግዲህ ከዚህ ጋር እጨርሳለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መልካም አዳር። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። Bye bye.